በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን እኔን ካለሁበት አምጥቶ እናንተንም እዚያ ቆይቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ሥርዓተ ቅዳሴውን እንድንሳተፍ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለሊቀ መላእክት ለቅዱስ ሩፋኤል ዓመታዊው መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ቅዱስ ሩፋኤል መጽሐፈ ሄኖክ ምዕራፍ 10 ቁጥር 13። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ ጳጉሜ 3 ቀን የዛሬውን ቀን ማለት ነው ከምናከብራቸው ዓመታዊ ክብረ በዓላት መካከል አንዱ የሆነውንና የገናናውን መልአክ የሊቀ መላእክት የቅዱስ ሩፋኤልን በዓል ስለምናከብር ነው። ቅዱስ ሩፋኤል መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ ቅዱስ ሩፋኤል ማን እንደሆነ እንመለከታለን። ሁለተኛ የቅዱስ ሩፋኤልን የስሙን ትርጉም እንመለከታለን። ሶስተኛ ለቅዱስ ሩፋኤል አምላካችን እግዚአብሔር የሰጠውን ጸጋ የሰጠውን ስልጣን እንመለከትና ዛሬ ይሄንን በዓል ስናከብር እኛ ምን ልናደርግ እንደሚገባን አንስተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ቅዱስ ሩፋኤል ማን ነው ስንል ከሰባቱ ሊቃነ መላእክት መካከል አንዱ ነው። ከብርሃናውያኑ፣ ከእሳታውያኑ፣ ከሰማያውያኑ ቅዱሳን መላእክት መካከል አንዱ ሊቀ መላእክት ቅዱስ ሩፋኤል ነው። ጥቂት ነገር እናንሳ ይህንን ግልጥ ለማድረግ። ቅዱስ ዮሐንስ በራእዩ ሲመዘግብ ራእየ ዮሐንስ ምዕራፍ 4 ቁጥር 5 ጀምሮ በዙፋኑም ፊት በሉ ሰባት የእሳት መብራቶች ይበሩ ነበረ። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት አለ፣ በሰማይ በእግዚአብሔር ዙፋን ፊት ሰባት የእሳት መብራቶች ይበሩ ነበረ አለ። እነኚህ ሰባቱ መብራቶች ሰባቱ የእግዚአብሔር መናፍስት ናቸው ብሎ አምጥቷቸዋል። እነኚህ ሰባቱ ሊቃነ መላእክት ናቸው። መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ተብሎ በዳዊት መዝሙር 103 ቁጥር 4 ጀምሮ ተመዝግቧል። መላእክቱን መንፈስ የሚያደርግ አለ፣ ረቂቃን ናቸውና አይጨበጡም፣ አይዳሰሱም፣ አይታዩምና ረቂቅነታቸውን ሲያይ መላእክቱን መንፈስ የሚያደርግ አለ። ሌላው መላእክቱን መንፈስ የሚያደርግ ሲል መንፈስ ወይም ነፋስ ፈጣን ነው። ቅዱሳን መላእክትም ለተልእኮ ፈጣኖች ናቸውና መላእክቱን መንፈስ የሚያደርግ አለ። አገልጋዮቹን የእሳት ነበልባል አለ። ሌላው አገልጋዮቹን የእሳት ነበልባል ያለው እሳት ብርሃን አለው፣ ብርሃናውያን ናቸውና ብርሃናውያን መሆናቸውን ሲያይ መላእክቱን የእሳት ነበልባል የሚያደርግ አለ። ሌላው እሳት ያቃጥላል፣ ኃያል ነው። ኃያልነታቸውን ሲያይ ደግሞ መላእክቱን የእሳት ነበልባል የሚያደርግ ብሎ አነሳ። ይሄንን ነው ቅዱስ ዮሐንስም በራእዩ ተመልክቶ እነሆ በዙፋኑ ፊት ሰባት የሚበሩ መብራቶችን አየሁ አለ። ሰባት ሻማዎች እንዳይመስሏችሁ፣ ሰባት ጧፎች እንዳይመስላችሁ፣ ብርሃናውያኑ፣ እሳታውያኑ፣ ሰማያውያኑ ቅዱሳን መላእክት ናቸው። በቤተ ክርስቲያን በመንበሩ ፊት ለፊት፣ በቃል ኪዳኑ ታቦት ፊት ለፊት ሁልጊዜ በሰባት መቅረዝ ላይ ሰባት ሻማዎች ተለኩሰው ሲበሩ እናያለን። የሰባቱ ሊቃነ መላእክት ምሳሌ ነው። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ቤተ ክርስቲያን የሰማይ ደጅ ስለሆነች፣ የጸጋው ግምጃ ቤት ስለሆነች አስተውሉ። ሰባት የሚበሩ የእሳት መብራቶችን አየሁ አለ። ከዚያ እነዚህም ሰባቱ የእግዚአብሔር መናፍስት ናቸው አለ። ቅዱስ ዳዊት መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ያለውን ነው ቅዱስ ዮሐንስ በራእዩ ደግሞ እንዲህ የመዘገበው። እንዲህም ይላል ቅዱስ ዮሐንስ በራእዩ፣ ራእየ ዮሐንስ ምዕራፍ 8 ቁጥር 2 ጀምሮ ደግሞ በእግዚአብሔርም ፊት በሉ የሚቆሙትን ሰባቱን መላእክት አየው። ስንቱን መላእክት አየው? ሰባቱን መላእክት አየው። እነኚህ ሰባቱ የእሳት መብራቶች የተባሉት፣ ሰባቱ መናፍስት የተባሉት ቅዱሳን መላእክት ናቸው ማለት ነው። ከነኚህ ደግሞ አንዱ ማን ነው? ሊቀ መላእክት ቅዱስ ሩፋኤል ነው። ክብር ይግባው መልአኩ ቅዱስ ሩፋኤል። የቅዱስ ሩፋኤል የስሙ ትርጉም ምንድን ነው? ሁለተኛ እናያለን ያልነው ይሄንን። ሩፋኤል ማለት ምን ማለት ነው? ሩፋ ወይም ራፋ ይለዋል ቃሉ የዕብራይስጥ ወይም የጥንት አረማይክ ነው። ሩፋ ወይም ራፋ ማለት ፈውስ ማለት ነው። ድህነት ማለት ነው። ጤንነት ማለት ነው። ኤል ማለት ፈጣሪ አምላክ ማለት ነው። ጌታ አምላክ ማለት ነው። እግዚአብሔር አምላክ ማለት ነው። እኔ በሉ ፈዋሽህ እግዚአብሔር ነኝ። ኦሪት ዘጸአት ምዕራፍ 15 ቁጥር 26። የቅዱስ ሩፋኤል የስሙ ትርጉሙ እግዚአብሔር ፈዋሻችን ነው፣ እግዚአብሔር አዳኛችን ነው፣ እግዚአብሔር መድኃኒታችን ማለት ነው። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። በስሙ ተጠርቷል። የእግዚአብሔርን ስም ተሸክሟል። ሩፋኤል ማለት እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። ፈውስ የማን ነው? ማዳን የማን ነው? የእግዚአብሔር ነው ማለት ነው። ሶስተኛ ለቅዱስ ሩፋኤል አምላካችን እግዚአብሔር የሰጠው ጸጋ የሰጠው ስልጣን ምንድን ነው? ይህን እንዘረዝራለን። በመጀመሪያ ቅዱስ ሩፋኤል የተሰጠው ስልጣን ሊቀ መናብርት ነው። ይህንን አባታችን ቅዱስ ኤጲፋኔዎስ በስነ ፍጥረት መጽሐፉ ገልጦታል። ሊቀ መናብርት እንደሆነ በራማ ሰማይ የሚገኘውን ሁለተኛውን 10ሩን ነገደ መናብርት አለቃቸው የሚመራቸው ሊቀ መላእክት ቅዱስ ሩፋኤል ነው ይላል። ክብር ምስጋና ለሊቀ መላእክት ለቅዱስ ሩፋኤል ይሁን። በመጀመሪያ ሊቀ መላእክት ቅዱስ ሩፋኤል በራማ ካሉት የሁለተኛው ነገደ መናብርትን የሚመራ አለቃቸው ነው ተብሎ ተመዝግቧል። ይሄ ከእግዚአብሔር የተሰጠው ስልጣን። ሁለተኛ ሊቀ መላእክት ቅዱስ ሩፋኤል ፈዋሴ ድውያን ነው። ራሱ ስሙ እግዚአብሔር ምንድን ነው ማለት ነው? ፈዋሽ ነው። ቅዱስ ሩፋኤል የተሰጠው ጸጋ ወይም ስልጣን ሕሙማንን መፈወስ ነው። በሽተኞችን ማዳን ነው። ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍሌም በግልጥ መዝግቧል። መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 በበሽታ ላይና በሰዎች ቁስል ሁሉ ላይ የተሾመው ቅዱስ ሩፋኤል ነው ይላል። የቆሰሉትን እንዲፈውስ፣ የታመሙትን እንዲያድን፣ ጤና መልሶ እንዲሰጥ መላከ ጤና ወፈውስ ስለሆነ ክብር ይግባው ቅዱስ ሩፋኤል። ስለዚህ ፈዋሽ ነው። ከከበሩ መላእክት አንዱ አለ ቅዱስ ሩፋኤል ነው። እሱም በሰዎች ቁስሉ ላይ ተሹሟል ይላል መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ። የሚገርም ነው። አንድ ነገር እናምጣ። ቀኑ ዛሬ ስንት ነው? 3። አንዱ መታሰቢያ በዓል እያከበርን ያለው የማንን ነው? የቅዱስ ሩፋኤልን ነው። ምን አለ መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ? ቁጥሩን እዩት። በሰዎች ቁስሉ ላይ የተሾመው ከከበሩት መላእክት አንዱ ማን ነው? ቅዱስ ሩፋኤል ነው። ማይረሳ ነው። ይሄ 3 ነው ዛሬ በቁስል ላይ ተሹሟል። እግዚአብሔር በሰጠው ጸጋና ስልጣን ከቁስላችን ሁሉ ይፈውሰን፣ ከበሽታችን ሁሉ ያድነን፣ ጤናን መልሶ ይስጠን። አንዱ ይሄ ነው። ሌላው በወር ደግሞ አሁን በዓመት ነው ሶስትን ሩፋኤል ብለን እንዲህ የምናስበው። በየወሩ ቅዱስ ሩፋኤልን በስንተኛው ቀን እናስበዋለን? በ13ኛው ቀን። ርዕሳችን ምንድን ነበር የሚለው? ቅዱስ ሩፋኤል። ይሄ ደግሞ ቃል የተጻፈው መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ ነው። በጣም አይገርማችሁ? ስንት ላይ ነው የተጻፈው? 13 ላይ። በየወሩ 13 ማን እናስባለን? ቅዱስ ሩፋኤል። እዛ ላይ ምን ይላል? በበሽታ ሁሉ ላይ ይላል፣ በሰዎችም ቁስሉ ላይ ሁሉ የተሾመው ቅዱስ ሩፋኤል ነው ይላል። ርዕሳችን ነው። ክብር ይግባው ቅዱስ ሩፋኤል። ቅዱስ ሩፋኤል በበሽታ ሁሉ ላይ ስለተሾመ ከእግዚአብሔር ተልኮ የጦቢትን ዓይኖች አብርቷል። በዚያ በአሳው ሐሞት ያ ተደቁሶ በዓይነ ብልዙ ላይ ሲያደርግበት እንደ ቅርፊት እየተቀረፈ ወድቆ የጦቢትን ዓይኖች ቅዱስ ሩፋኤል አብርቶታል። ለዚህ ተልኳል። መጽሐፈ ጦቢትን በስፋት አንብቡት፣ በግልጽ ስለተመዘገበ። ሶስተኛ ቅዱስ ሩፋኤል ሰዳዴ አጋንንት ነው። አጋንንትን ያሳድዳል፣ ርኩሳን መናፍስትን ያርቃል። ይህም ስልጣን ከእግዚአብሔር ተሰጥቶታል። በወለተ ራጉኤል በራጉኤል ልጅ በሳራ ላይ አስማንዴዎስ የሚባል ርኩስ መንፈስ አድሮባት ነበር ይላል ታሪኩ። ባል ስታገባ ወደ ጫጉላ ቤት ስትገባ ሙሽራው ወደ እርሷ ሳይደርስ ያ ያደረባት አስማንዴዎስ የሚባል ርኩስ መንፈስ ሙሽራውን ይገድለው ነበር። ከአንድም ሰባት ሙሽሮች የሞቱባት ናት ሳራ ወለተ ራጉኤል። ራጉኤል የሰው ስም ነው አደራችሁን እንጂ ራጉኤል መልአኩ አይደለም። እና ሳራ ትባላለች ስሙ፣ አባቷ ራጉኤል ይባላል። ያው በመላእክት ስም መጠራት የተለመደ ነው አይደለም? ሚካኤል፣ ገብርኤል የሚባሉ ሰዎች የሉም እንዴ? አልሰማችሁ? ሩፋኤል የሚባሉ ሰዎች እኮ አሉ። ኪሩቤል፣ ሱራፌል የሚባሉ ሰዎች አሉ። እነኛ ሰዎች ወደ መላእክት ተቀይረዋል ማለት ነው አይደለም። ስማቸው በመላእክት ስም ስለተጠራ ነው። እና ራጉኤል የሚባል ሰው አለ፣ የገባኤል ልጅ። የሱ ልጅ ደግሞ ሳራ ትባላለች። ነው ሳራ አስማንዴዎስ የሚባል ርኩስ መንፈስ አድሮባት ነበረ። ይሄ በዚህ በመጽሐፈ ጦቢት ምዕራፍ 3 ቁጥር 8 እንዲህ ይላል፣ ለሰባት ሰዎች ቢያጋቧት በሴትና በወንድ ልማድ ሳይቀርቧት አስማንዴዎስ የሚባል ክፉ ጋኔን ገድሏቸዋልና ይላል። ተግዳሮት ነበረባት፣ ስድብ ነበረባት፣ ነቀፌታ ነበረባት። በቃ ይሄንን ስድብ ነቀፌታ ተሸክሜ እንዴት እኖራለሁ? ሳራ ለእናቷ እና ለአባቷ አንድ ልጅ ነች። ወንድም የላት እህት የላት። አባቷ ራጉኤል ይባላል። እናቷ ደግሞ አድና ትባላለች። ታሪኩ ተመዝግቧል። እኔ ለአባቴም ለእናቴም አንድ ልጅ ነኝ፣ ወንድም የለኝ፣ እህት የለኝ። እባክህ ይሄን ስድብ ይሄን ነቀፌታ ከፈቀድክ ከወደድክ ከኔ አርቅ፣ ካልሆነ ደግሞ ይሄን መከራ ከማየው ግደለኝ። ደግሞ አሁን ለስምንተኛው ተጠብቄለታለሁ። ስምንተኛውም ሲገባ ሳይደርስብኝ ይሞታል። ምን ተስፋ አለኝ እኔ ከዚህ በኋላ አለች። ሰው ሁሉ ይነቅፋት ነበር፣ ይሰድባት ነበር፣ ገፊ ገዳይ እየተባለች ማለት ነው። ከአንቺስ መኖር መሞት ይሻላል ይሏት ነበር። ስድቧን እንዲያርቅ ለመነች። ራሱ ጦቢትም አይኖቹን እንዲያበራለት ለመነ እግዚአብሔርን። ይሄ በዚህ በመጽሐፈ ጦቢት ምዕራፍ 3 ከቁጥር 1 ጀምሮ የሁለቱም ጸሎት አለ። የመጀመሪያው የጦቢት ጸሎት አለ። ሁለተኛ ደግሞ የሳራ ጸሎት አለ። ጦቢት አይኖቹን እንዲያበራለት እግዚአብሔርን ለመነ፣ ያለበለዚያ ግደለኝ አለ። ሳራ ደግሞ አስማንዲዮስ የሚባል ርኩስ መንፈስን ከኔ አርቅልኝ አለች። ያ ካልሆነ ደግሞ ግደለኝ አለች። ሁለቱም ሞትን ለመኑ ይላል። ግን መላከ ጤና ወፈውስ ቅዱስ ሩፋኤል ከእግዚአብሔር ተልኮ እየበረረ መጣ። ክብር ይግባው ቅዱስ ሩፋኤል ተመዝግቧል። የሁለቱም በሉ ጸሎታቸው በእግዚአብሔር በገነነ ጌትነቱ ፊት ተሰማ። ሁለቱንም ያድናቸው ዘንድ ከጦቢትም አይነ ብልዙን ያጠፋለት ዘንድ ሚስት ልትሆነው የራጉኤል ልጅ ሳራንም ለጦቢት ልጅ ለጦቢያ ይሰጠው ዘንድ እግዚአብሔር ቅዱስ ሩፋኤልን ላከው። ለይቶ ነው የመዘገበው መጽሐፉ። ማንን ላከው? ቅዱስ ሩፋኤልን ላከው። እዚህ መጽሐፈ ጦቢት ምዕራፍ 3 ከቁጥር 16 ጀምሮ የተመዘገበውን ነው ያነበብኩት። በመጀመሪያ የሁለቱንም ጸሎት ማን ሰማ? እግዚአብሔር ሰማ። ስለዚህም እግዚአብሔር የጦቢትን ዓይኖች ያበራ ዘንድ ደግሞ ከሳራ ከወለተ ራጉኤል አስማንዴዎስ የሚባለውን ርኩስ መንፈስ ጋኔንን ያርቀው ዘንድ ጦቢያን በመንገድ ይመራው ዘንድ ደግሞ ጦቢያን ከወለተ ራጉኤል ከሳራ ጋራ ከራጉኤል ልጅ ከሳራ ጋራ ያጋባ ዘንድ እግዚአብሔር መልአኩ ቅዱስ ሩፋኤልን ምን አለው? ላከው። ክብር ይግባው ቅዱስ ሩፋኤል ተልኮ መጣ። ስለዚህም ከሳራ ያደረባትን አስማንዴዎስ የሚባለውን ርኩስ መንፈስ አስሮ አጋዘው ይላል ቅዱስ ሩፋኤል። መጽሐፈ ጦቢት ምዕራፍ 8 ቁጥር 3 ላይ ተመዝግቧል። ይህም መልአክ በሉ ጋኔኑን አስሮ አጋዘው። ሰዳዴ አጋንንት ነው ቅዱስ ሩፋኤል። ክብር ይግባው። አሳደደው፣ አራቀው። በሳራ ወለተ ራጉኤል ላይ አድሮ ሰባት ሙሽሮችን በየተራ የገደለ የቀሰፈ ያ ገዳይ ያ ቀሳፊ አስማንዴዎስ በቅዱስ ሩፋኤል ታስሮ ተጋዘ። ሰዳዴ አጋንንት ስለሆነ። አራተኛ ቅዱስ ሩፋኤል መራሄ ፍኖት ነው። መንገድ የሚመራ ጦቢያን በመንገዱ የመራው ከገባኤል ዘንድ ያለውን ገንዘብ እንዲያመጣ ከእርሱ ጋር አብሮ የተጓዘ ከእግዚአብሔር የታዘዘ ቅዱስ ሩፋኤል ነው። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። የዳዊት መዝሙር መዝሙር 90 ቁጥር 10 ጀምሮ መመልከት ትችላላችሁ። እግዚአብሔር ቅዱስ ሩፋኤልን ጦቢያን በመንገድ ሁሉ እንዲመራው እንዲጠብቀው አዘዘው። በተለይም የጦቢያ አባት ጦቢት በእድሜ እየገፋ እያረጀ በሄደ ጊዜ እነሆ ገንዘቡን በዚያ በምርኮ ዘመን በገባኤል ዘንድ አስቀምጦ ነበር። ገንዘብ፣ ንብረት፣ ቅርሶች አስቀምጦ ነበር። ከዚያ እንግዲህ ከመሞቴ በፊት ይሄን ልንገርህ፣ ሂድና ከዘመዴ ከገባኤል ዘንድ ይህንን አምጣ አለው። ጦቢያን ያገሩን አላውቅም፣ ከማን ጋር እሄዳለሁ አለ። ከዚያም መንገዱን የሚያውቅ አብሮህ የሚሄድ ሰው ፈልግ አለው። ደሞዝም እንከፍለዋለን አለ። ከዚያ ወጥቶ ሲፈልግ ጦቢያ ሰው ፍለጋ ሄዶ ቅዱስ ሩፋኤልን አገኘው ይላል። እርሱም በሉ ሰው ሊፈልግ ሄዶ መልአኩ ሩፋኤልን አገኘው። ነገር ግን መልአክ እንደሆነ አላወቀም። ክብር ምስጋና ለአምላካችን ለእግዚአብሔር። መጽሐፈ ጦቢት ምዕራፍ 5 ቁጥር 4 ላይ ተመዝግቧል። ከገባኤል ዘንድ አባቱ ጦቢት ያስቀመጠውን ገንዘብ ጦቢያ ሊያመጣ አብሮት የሚሄድ ሰው ፈለገ። ግን ሰው ሲፈልግ ማንን አገኘ? መልአኩ ቅዱስ ሩፋኤልን አገኘው። እግዚአብሔር ላከው ቅዱስ ሩፋኤልን። መራሄ ፍኖት ስለሆነ ሂድ እባክህ መንገዱን ምራው፣ ቦታውን አሳየው። ለዚህ ለብላቴና ምኑንም አያውቀውም፣ አብረው ሂድ ክፉ እንዳያገኘው አለ። ቅዱስ ሩፋኤል እየበረረ መጣ። ከዚያ በኋላ ጦቢያን እየመራ ወደ ገባኤል ዘንድ አደረሰው። ከገባኤልም ዘንድ ያንን ገንዘብ ወርቁን ሁሉ ተቀብለው በሰላም ተመለሱ። መራሄ ፍኖት ስለሆነ እኛንም ይምራን። መንገድ ጠፍቶብናል። ብዙ እንቅፋት የበዛበት መንገድ ነው። ውጣ ውረድ የበዛበት፣ መከራ ጭንቅ የበዛበት፣ ፈተና የበዛበት መንገድ ነው። ስጋት ነው፣ ፍርሃት ነው፣ ድንጋጤ ነው። ዛሬ እንኳን በጨለማ በብርሃንም ስጋት ነው። ዛሬ የሚያስፈሩን አውሬዎች አይደሉም፣ የሰው አውሬዎች ናቸው። እግዚአብሔር ከሰው አውሬ ያድነን። የምትገዛልን ነፍስ በሉ ለአራዊት አትስጣት፣ የችግረኞችንም ነፍስ ለዘወትር አትርሳ። የዳዊት መዝሙር መዝሙር 73 ቁጥር 19 አባታችን ክቡር ዳዊት የዘመረው ቃል ነው። ስለ ወገኖቹ ስለ እስራኤል ዘሥጋ ተገብቶ ዘምሮታል። ለጊዜው የምትገዛልህን ነፍስ ወይም ሰውነት አለ፣ በሃይማኖት የምትገዛልህን፣ ለአምልኮት የምትንበረከክልህን፣ ለክብር የምትዘምርልህን ሰውነት፣ በምግባር የምትታዘዝልህን፣ ፈቃድን የምትፈጽምልህን፣ እንደ ቃል የምትኖርልህን ነፍስ ወይም ሰውነት ለአራዊት ለዲያብሎስና ለሰራዊቱ አትስጣት። ለአራዊት አትስጣት። ለዲያብሎስና ለሰራዊቱ ማደሪያዎች፣ ለአሕዛብ፣ ለአረማውያን፣ እግዚአብሔርን ለማይፈሩ፣ ሰውን ለማያፍሩ፣ ለጨካኞች፣ ለነፍሰ ገዳዮች፣ በንጹሐን ደም ለሚታጠቡ፣ ሰው ሆነው ተፈጥረው ከአራዊት ከፍተው ለሚኖሩ አትስጣት ነው። ዛሬም አምላካችን እግዚአብሔር ሰው ሆነው ተፈጥረው እንደ አውሬ ከጨከኑት ሰዎች ያድነን። አንዳንድ ሰዎች ከአራዊት ከፍተዋል። ወገኖቼ፣ ይሄ 21ኛው ክፍለ ዘመን ሰዎች አንበሳ፣ ነብር አስለምደው የሚጫወቱበት ዘመን ነው። በሀገራችን በኢትዮጵያ እንኳን በምስራቁ ኢትዮጵያ አንድ ሰው አለ ጅብ ያስለመደ፣ ከጅብ ጋር ይጫወታል። አይደለም በእጁ ስጋ በአፉ ጭምር ለጅቡ ይሰጣል። አላያችሁም? ይሄ ሰው ጅብ አስለምዶ ከጅቦች ጋር በሚጫወትበት ዘመን አንዳንድ ሰዎች ግን ከአንበሳም ከነብርም ከአውሬም ከፍተው በጠራራ ፀሐይ በአሰቃቂ ሁኔታ ሕፃናት ብለው ሳይምሩ ሳይራሩ፣ ሽማግሌዎች ብለው ሳያፍሩ ሳያከብሩ፣ ወልዳ የምታጠባ አራስ ነፍሰ ጡር መውለጃዋ ጊዜ የደረሰ ማህፀኗን ቀደው ጽንስ አውጥተው እየጣሉ ነው ያሉት። እግዚአብሔር ከሰዎች አውሬዎች ያድነን። መራሔ ፍኖት መንገድን የሚመራ ጦብያን ካሰበበት አድርሶ ከቤቱ በሰላም አውጥቶ ያስገባው ቅዱስ ሩፋኤል እኛንም ዛሬ በመንገዳችን ሁሉ ይምራን። መንገዱ ተበላሽቷል። መራሔ ፍኖት ቅዱስ ሩፋኤል ያስፈልገናል። መንገድ ተበላሽቷል፣ ግራ ገብቶናል። ሰው ወገኑን ይፈራል እንዴ? ዛሬ እኮ ኢትዮጵያዊ ኢትዮጵያውን እየፈራ እኮ ነው ያለው። በጣም በሚያሳዝን ሁኔታ ጥንት እኮ አይደለም በብርሃን በፀሐይ በሌሊት በጨለማ እንኳን እኛ ካልደከመን ከአንዱ ጠረፍ ተነስተን አንዱ ጠረፍ እንሄዳለን። ሲመሽብን ጫካ ውስጥ እናድራለን። አራዊት እንኳን ካልተናኮላቸው አይነኩም። ማንም ዞር ብሎ አያይም። ዛሬ አይደለም በጨለማ በብርሃን ከባድ ነው። እኔ ምን ልንገራችሁ፣ ሰው ያወቀው ፀሐይ የሞቀ የአደባባይ ምስጢር ነው። ከሰው ፍቅር የገንዘብ ፍቅር በልጦ፣ ከእግዚአብሔር ፍቅር የገንዘብ ፍቅር በልጦ፣ እግዚአብሔርን የሚወዱ ሰዎች የት አሉ? ወገናቸውን የሚወዱ ሰዎች የት አሉ? እግዚአብሔርን መፍራት የለም፣ ሰውን ማፈር የለም። በገንዘብ ፍቅር ማይፈጸም ግፍ የለም። እግዚአብሔር በቃችሁ ይበለን። ይሄን የመከራ ዘመን ያሳጥርልን። እኔ ምን ልንገራችሁ፣ ዘመኑን መዋጀትም ዛሬም መራሔ ፍኖት ቅዱስ ሩፋኤል ያስፈልገናል። አምስተኛው መላከ ከብካብ ይባላል። የሰርግ መልአክ ጦቢያንና ሳራን ያጋባው ቅዱስ ሩፋኤል ነው። ሽማግሌ ሆኖ መንገድ ላይ ይሄዱ እያለ ቅዱስ ሩፋኤል ጦቢያን እንዲህ አለው። መልአኩ ይላል፣ አንተ ወንድሜ ዛሬ በራጉኤል ቤት እናድራለን አለው። በሳራ አባት በራጉኤል ቤት ማለት ነው። እናድራለን። እርሱ ዘመድ ነው። ስሟ ሳራ የሚባል አንዲት ልጅ አለችው። ሚስት ልትሆን ይሰጥ ዘንድ የእርሷን ነገር እናገራለሁ አለው። መጽሐፈ ጦቢት ምዕራፍ 6 ቁጥር 9 እና 10 ላይ ተመልከቱ። ሄዱ፣ ደረሱ። ለሳራ አባት ለራጉኤል ስለ ጦቢያ ነገረው። ጦቢያ የጦቢት ልጅ እንደሆነ፣ የደግ ሰው ልጅ እንደሆነ፣ በአንድ በኩልም ዝምድና እንዳላቸው ከእስራኤል ወገን እንደሆነ፣ ሃይማኖቱን ያጸና ነው፣ ምግባሩን ያቀና ነው። ስለዚህ ሳራን ለጦቢት ልጅ ለጦቢያ ዳርለት ስጠው አለ። እንደ ሽማግሌም ሆነ ቅዱስ ሩፋኤል። ይሄ ደግሞ በመጀመሪያም ወደ አዳም ሔዋንን ያመጧት ቅዱሳን መላእክት ናቸው እና በመጀመሪያ በስነ ፍጥረት ታሪክ ማለት ነው። ቅዱስ ሩፋኤል ሳራን ለጦቢያ፣ ጦቢያን ለሳራ አጋባቸው ማለት ነው። ክብር ይግባው ሊቀ መላእክት ቅዱስ ሩፋኤል። ስለዚህ የሰርግ መልአክ ይባላል። የጦቢያና የጦቢት ጋብቻ ከእግዚአብሔር በተላከው በቅዱስ ሩፋኤል ተባረከ። የሰርግ መልአክ ነው። በጋብቻ ያላችሁ ጋብቻችሁን ይባርክላችሁ። ለጦቢያ ሳራን ፈልጎ ያገናኘ፣ ዛሬም ትዳር ላልመሰረት ነው። ትዳር ጸጋችን ከሆነ ለወንዶቹ እንደ ጦቢያ ላለ ነው ላላችሁት እንደ ሳራ ያለችውን ይስጠን። ለሴቶቹ እንደ ሳራ ላላችሁት ደግሞ እንደ ጦቢያ ያለውን ያማረ ደግ እግዚአብሔርን የሚወድ የሚፈራ ይስጣችሁ። ቅዱስ ሩፋኤል የሰርግ መልአክ ነው። ክብር ይግባው። ስድስተኛውና የመጨረሻው ቅዱስ ሩፋኤል ፈታሔ ማህፀን ነው። ማህፀንን ይፈታል፣ ማህፀንን ይከፍታል። እናቶች ወይም ሴቶች ከጸነሱበት ቀን አንስቶ እስከሚወልዱበት እስከሚገላገሉበት ቀን ድረስ የማይለያቸው መልአክ ቅዱስ ሩፋኤል ነው። ይረዳቸዋል፣ ይጠብቃቸዋል፣ ይንከባከባቸዋል። ሲገላገሉ መከራው ምጡ ጭንቁ እንዳይጸናባቸው ማህፀናቸውን ይከፍታል። ፈታሔ ማህፀን ስለሆነ እንዲህ ተብሎለታል። የወላድ ማህፀን እንዲፈታ ስለተሾመ ከጌታ አዋላጅ ብትኖርም ባትኖርም ሐኪሙ ሩፋኤል አይታጣም። ክብር ይግባው። ሐኪም ነው። በምጥ ጊዜ ሲጨነቁ ሴቶች ሁሉ የመልአኩን መልክ አንግተው ወይም ይዘው ማርያም ማርያም ይላሉ። ማየ ጸሎቱን ጠጥተው ፈጥነው ይወልዳሉ፣ ይገላገላሉ። ክብር ይግባው ቅዱስ ሩፋኤል። ፈታሔ ማህፀን ነው። ማህፀንን የሚፈታ፣ ማህፀንን የሚከፍት ነው። ይሄ ስልጣን ከእግዚአብሔር ተሰጥቶታል። አሁንም ጸንሳችሁ ያላችሁ እናቶቼ ምጡ ጭንቁ ሳይበዛባችሁ እነሆ ሐኪሙ ቅዱስ ሩፋኤል ፈታሔ ማህፀን ቀናችሁ ሲደርስ በሰላም በጤንነት ማህፀናችሁን ፈቶ የተባረከ ልጅ ይስጣችሁ። የጭንቅ አማላጇ ቅድስተ ቅዱሳን ንጽሕተ ንጹሐን ብጽዕተ ብፁዓን ድንግል ማርያም ወላዲተ አምላክ ከሁላችንም ጋር ትሁን። ቅዱስ ሩፋኤል ራሱን ለጦቢትና ለጦቢያ ገልጦላቸዋል። እንግዲህ ወደ ተላከበት ሄደ፣ ወደ ገባኤል ዘንድ ወርቁን ገንዘቡን ይዞ መጣ። ወደ ጦቢት በተመለሱ ጊዜ መጽሐፈ ጦቢት ምዕራፍ 12 ላይ ሙሉ ታሪኩ ተመዝግቧል። ጦቢት ጦቢያ ልጁን አለው፣ እንግዲህ በመንገድ መራ፣ በሰላም ይዞ መጣ፣ ደሞዙን ምን እንክፈለው ብሎ ጠየቀው ይላል። ጦቢያ እንዲህ አለ፣ እኔን በመንገዴ የመራኝ ነው፣ አድርሶ መልሶኛል፣ በሰላም አውጥቶ በሰላም አግብቶኛል። አንድ ሁለተኛ ያንተ ዓይንን አብርቶልሃል። ሶስተኛ ከሳራ ስማንዲዮስ የሚባለው ርኩስ መንፈስ አርቆላታል። አራተኛ እኔንም አጋብቶኛል፣ ትዳር እንድመሰረት አድርጓል። እሱ እኮ ነው ያግዝ መንገድ ይምራህ አብሮ ሂድ ብለህ ሰጠኝ። የተደራረበ ነገር ስላደረገልኝ እኩሌታውንስ ገንዘቡን ቢወስድ አለ፣ ግማሹንስ ቢወስድ አይጎድልብኝም፣ የተደረገልኝ ብዙ ነው አለ። ከዛ ቅዱስ ሩፋኤል ተጠራ። እንግዲህ አዛሪያ ተብሎ ነው ጓደኛው ነው ሄደ የነበረው። ሰው መስሎ ነው ግን መልአክ ነው፣ አላወቀውም። ከዚያ ተጠየቀ፣ ምን ትላለህ አንተ አሉት። እኔ እኮ አለ በእግዚአብሔር ፊት ከሚቆሙት ከከበሩ ከሰባቱ አለቆች አንዱ አለቃ ሩፋኤል ነኝ አለ። ክብር ምስጋና ለሊቀ መላእክት ለቅዱስ ሩፋኤል። መጽሐፈ ጦቢት ምዕራፍ 12 ቁጥር 15። እኔ ሰው አይደለሁም። እኔ ከሰው ወገን አይደለሁም። ስጋዊ ደማዊ ፍጥረት አይደለሁም። ከረቂቃኑ፣ ከእሳታውያኑ፣ ከብርሃናውያኑ፣ ከሰማያውያኑ፣ ከሰባቱ ሊቃነ መላእክት መካከል አንዱ ቅዱስ ሩፋኤል ነኝ። እኔ ምንም ነገር አልፈልግም። አንተ አለው ጦቢትን በጸለይክ ጊዜ ዓይኖቼን አብራልኝ ብለ ወይም ውሰደኝ በሞት ብለ፣ ወለተ ራጉኤል ሳራ በጸለየች ጊዜ ወይ ይህን ርኩስ መንፈስ ጋኔን ከኔ አርቅ አለበለዚያ በሞት ውሰደኝ ብላ በለመነች ጊዜ ያንተንም ዓይኖች እንዳበራል ከሳራም ርኩስ መንፈሱን አስማንዲዮስ የሚባለውን ጋኔን አርቀው ዘንድ እግዚአብሔር ልኮኝ መጣሁላችሁ አለ። ክብር ይግባው ቅዱስ ሩፋኤል እንጂ እኔ ከእናንተ ምንም ነገር አልፈልግም አለ። የእግዚአብሔርን ክብር፣ ታምራት፣ ድንቅ ስራ መግለጥ ይገባል ብሎ አስረግጦ ነገራቸው። እግዚአብሔር ያደረገላችሁን ነገር መስክሩ፣ ተናገሩ፣ ሃይማኖታችሁን አጽኑ፣ ምግባራችሁን አቅኑ፣ ፍቅርን ገንዘብ አድርጉ፣ ምጽዋትን መጽውቱ፣ ለተራበ አጉርሱ፣ ለታረዘ አልብሱ፣ ለተጠማ አጠጡ፣ ለድሃ ቸርነትን አድርጉ። ጦቢት ሃይማኖት ስለጸና፣ ምግባር ስለቀና፣ ምጽዋትን ትወድ ስለነበረ እግዚአብሔር የሁላ ዓይኖችን አበራልህ። ምጽዋት ከመከራ ታድናለች፣ ምጽዋት ከሞት ታድናለች እያለ ቅዱስ ሩፋኤል በብዙ ነገራቸው። ክብር ይግባው ሊቀ መላእክት ቅዱስ ሩፋኤል። እንግዲህ ቅዱስ ሩፋኤል ይሄ ነው። ዛሬ እንደ ጦቢት እንደ ጦቢያ ሃይማኖታችን ልናጸና ምግባራችን ልናቀና ያስፈልጋል። ሃይማኖታችንን በበጎ ምግባር መግለጥ ይገባናል። ያን ጊዜ እግዚአብሔር መልአኩን እየላከ ከመከራ ሥጋ ከመከራ ነፍስ ያድነናል። በእግዚአብሔር አምኖ ያፈረ ሰው የለም። ከእግዚአብሔር ለምኖ ያልተቀበለ ሰው የለም። አምናችሁ በሉ፣ በጸሎት የምትለምኑትን ሁሉ ትቀበላላችሁ። የማቴዎስ ወንጌል ምዕራፍ 21 ቁጥር 22። ጦቢት አምኖ ጸለየ፣ ዓይኖቹ በሩለት። ሳራ አምና ጸለየች፣ ለመነች፣ ርኩስ መንፈስ አስማንዴዎስ ከሷ ራቀላት። አምነን በጸሎት የምንለምነውን ሁሉ እግዚአብሔር ይሰጠናል። አምነን እንለምን። ሃይማኖት ደግሞ ከምግባር ጋር አስተባብረን እንያዝ። እግዚአብሔር ደስ ከሚሰኝባቸው ነገሮች መካከል አንዱ ለድሆች ማካፈል ነው። መልካም ማድረግን ለሌሎችም ማካፈልን አትርሱ ይላል። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ይላል። እዚህ ዕብራውያን 13 ቁጥር 16 ላይ እግዚአብሔርን ምን ይለዋል? ደስ ያሰኘዋል። እግዚአብሔርን ደስ ለማሰኘት ከፈለግን ለተራበ እናጉርስ፣ ለታረዘ እናልብስ፣ ለተጠማ እናጠጣ፣ ለድሃ ቸርነት እናድርግ፣ እውቀታችንን እናካፍል፣ ገንዘባችንን እናካፍል፣ ጉልበታችንን እናካፍል፣ ጊዜያችንን እናካፍል። ጦቢት ይህን ያደረገው በተሰደደበት በነነዌ ምድር እየኖረ ክፉዎቹ እነ ስልምናሶር ወገኖቹ እስራኤላውያንን ሲገድሉ እየተሽለኮለከ ወገኖቹን ይቀብር ነበረ። የወገኖቹን አስከሬን አውሬ እንዳይበላው፣ የሰማይ አሞሮች እንዳይበሉ ለሞቱት ወገኖቹ እንኳን ይጠነቀቅ ነበረ። ረግጦ አይሄድም። በወገኖቹ ደም አይታጠብም። እንደኛ እንደ አንዳንዶቻችን ግፈኛ አይደለም። ወገኖቹን ይወድ ነበር። የሚመጣውን ለመቀበል ነገስታቱ ስልምናሶር ምንም ነገር ቢያመጡብኝ ያምጡብኝ ብሎ፣ የፋርስ ነገስታት ነበሩ፣ እነሱ አህዛብ ናቸው። ስለ ወገኖቹ የተቆረቆረ የወገኖቼን አስከሬን ካልቀበርኩ እንጀራ አልበላም ነበር የሚለው፣ ውሃ አልጠጣም ነበር የሚለው። በጣም ምጽዋት ይወድ ነበረ። እግዚአብሔር ይሄንን በጎ ምግባሩን የጽድቅ ስራውን አይቶ ጸሎቱን ተቀበለ። ስለዚህ አይኖቹን ሊያበራለት ቅዱስ ሩፋኤል ላከው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዛሬም ይደረጋል። እስቲ በሉ ከኔ ጋራ ከነፍስ የተለየ ስጋ በሉ የሞተ እንደሆነ ሁሉ ከስራ የተለየ ሃይማኖት በራሱ የሞተ ነው። የያዕቆብ መልእክት ምዕራፍ 2 ቁጥር 26። ሰውን ሞተ ብለን በስጋ የምንቀብረው ነፍሱ ከስጋው ስትለይ ነው። ያን ጊዜ አጥበን ገንዘን በክብር እናሳርፋለን። ምን አለ? ከነፍስ የተለየ ስጋ አለ የሞተ እንደሆነ በድን ነው፣ ሕይወት የለውም። እንዲሁ ከበጎ ምግባር ከጽድቅ ስራ የተለየ ሃይማኖት በራሱ ምንድን ነው? የሞተ ነው። ሃይማኖታችንን ወይም እምነታችንን ሕያው የሚያደርገው በጎ ምግባራችን ወይም የጽድቅ ስራችን ነው። ሃይማኖት አለን። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደናል። በሜሮን ከብረናል። የአምላክን ቅዱስ ሥጋና ክቡር ደም ተቀብለናል። እግዚአብሔርን በልጅነት ክብር አይተናል። ለመንግሥተ ሰማያት ክብር ታጭተናል። ደስ ይላል። ሃይማኖት አለን፣ ክርስቲያኖች ነን። ግን እግዚአብሔር ከሃይማኖታችን ጋር ደግሞ በጎ ፍሬ የጽድቅ ስራ ይፈልጋል። አምላካችን እግዚአብሔር እንደነ ጦቢት፣ እንደነ ጦቢያ፣ እንደነ ሳራ ሃይማኖታችንን ከምግባራችን ጋር አስተባብረን እንድንይዝ ሁላችንንም ይርዳን። የሊቀ መላእክት የቅዱስ ሩፋኤል በረከቱ፣ ረድኤቱ፣ ጸጋው ለዘላለም በሁላችን ላይ አድሮ ይኑር።
ቅዱስ ሩፋኤል፣ መጽሐፈ ሄኖክ ምዕራፍ 10 ቁጥር 13። ዛሬ እንግዲህ የተደራረበ በዓል አለ። እንደው ጠቁሚያችሁ ልለፍ። ደጉ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ካህኑ መልከ ጼዴቅ፣ የጽድቅ አለቃ የሚባለው፣ የሳሌም ንጉሥ፣ የሰላም ንጉሥ የሚባለው፣ በወይንና በህብስት ያስታኩት የነበረው እሱ የሚታሰብበት ቀን ነው። በረከቱ በሁላችን ላይ ይደርብን። ሌላው ደግሞ ርሆተ ሰማይ ነው። ሰማያት ይከፈታሉ። በዓመት ሰባት ጊዜ ሰማያት ይከፈታሉ። እግዚአብሔር በረከቱን ሊያበዛ፣ ሊያድል፣ ሊያወርድ፣ ሊያፈሰው። ሌላው የሰማይ መከፈት የተዘጋ ደጅ በተከፈተ ጊዜ በውስጥ ያልታየ ነገር እንደሚታይ ምስጢር መገለጥም ማለት ነው። ሰማይ መከፈቱም ማለት ነው። ርሆተ ሰማይ ይባላል። ሰማይ ይከፈታል፣ ምስጢር ይገለጣል ነው። ምስጢሩን መልአኩ ይግለጥልን፣ ይገለጣል። በረከቱን አምላካችን እግዚአብሔር ያድለን። ከሰባቱ ሰማያት ከሚከፈቱበት በረከት ከሚታደልባቸው ቀናት አንዱ ጳጉሜን 3 ነው። በየ52 ቀኑ ሰማያት ይከፈታሉ። በየ52 ቀኑ በዓመት ሰባት ጊዜ ነው ሰማያት የሚከፈቱት። አሁን ጳጉሜ 3 መነሻው ነው ዛሬ። ከዚያ በኋላ 52 ቀን ስትቆጥሩ ጥቅምት 20 ይሆናል። ያም ሰማይ የሚከፈትበት ነው፣ በረከት የሚታደልበት፣ ምስጢር የሚገለጥበት ነው። እንደገና ሶስተኛው ታኅሳስ 12 ቀን 52 ቀን ላይ ማለት ነው። ከታኅሳስ 12 በኋላ ደግሞ አራተኛው የካቲት 4 ቀን ሰማይ የሚከፈትበት፣ በረከት የሚታደልበት፣ ምስጢር የሚገለጥበት። ከዚያ በኋላ ከየካቲት 4 በኋላ ደግሞ መጋቢት 26 ነው አምስተኛው 52ኛ ቀን ይሆናል። ከዛ ከመጋቢት 26 በኋላ ደግሞ ግንቦት 18 ቀን፣ ይሄ ጥንተ በዓለ ጰራቅሊጦስ ነው። መንፈስ ቅዱስ በጸጋ ለቤተክርስቲያን የወረደበት የቤተክርስቲያን የልደቷ ቀን ነው። ስድስተኛው መንፈስ ቅዱስ በጸጋ በወረደበት በግንቦት 18 ቀን ሰማያት ይከፈታል። ሰባተኛውና የመጨረሻው ሐምሌ 10 ቀን ነው። ከሐምሌ 10 ስትቆጥሩ አሁን 52ኛው ቀን ጳጉሜ 3 ነው። ሰባተኛው አንደኛ ብለን የጀመርነው ማለት ነው። ስለዚህ ሰማያት ይከፈታሉ። አሁንም አምላካችን እግዚአብሔር ከሰማይ በረከቱን ለሁላችን ያድለን። የምድር ብዙ ደጆች ተዘግተዋል፣ ጭንቅ ነው። እግዚአብሔር ሰማዩን ከፍቶ በረከቱን ያትረፍርፍልን። ሰማይ ዝናብን ለዘር ጠልን ለመከር እንድትሰጥ የሚያደርግ እሱ ነው። በረከት ከሰማይ ነው። ጸጋ ከሰማይ ነው። ምሕረት፣ ይቅርታ፣ ቸርነት፣ ረድኤት ከእግዚአብሔር ነው። በረከት ከእግዚአብሔር ነው። አሁንም በዚህ ሰማያት በሚከፈቱበት ዕለት በጳጉሜ 3 በአንዱ ማለት ነው፣ እግዚአብሔር በረከቱን ለሁላችን ያድለን። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግስቱ እንድንወርስ ስሙ እንድንቀድስ እያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን። እስቲ እግዚአብሔርን በደንብ አድርገን እናመስግን። አምላካችን እግዚአብሔር ምስጋናችንን ይቀበልልን። ይቆየን።